السلام عليكم ورحمة الله وبركاته ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁ? ሰላም ነው ወይ? እኛ ጋር ሁሉ ሰላም ነው አልሐምዱሊላህ። Share እና like እያደረጋችሁ ለምታበረታቱን ከልብ እናመሰግናለን። ሁላችሁም share like እያደረጋችሁ አበረታቱን ውዶችዬ። ዛሬ ውሏችን ከእናንተ ጋር ይሆናል። የዛሬ ውሏችንን ምሳ እየሰራን እንዲሁም ደግሞ ቡና እየጠጣን ነበረ ማለት ነው። ለእናንተ share የምናደርገው ሁላችሁም ቤተሰብ ያልሆናችሁ የደወል ምልክቱን እየነካችሁ ቤተሰቡን አበረታቱን። እንዲሁም ደግሞ share እያደረጋችሁ አበረታቱኝ ማለት ነው ውዶችዬ። ዛሬ የምንሰራው ምንድነው? ምስር ወጥ ነው። የተከካ ምስር። እኔ ከድፍን ምስር ምርጫዬም ክክ ምስር ነው ማለት ነው። ድፍኑን እንትን የለኝም። ባለቤትም ደግሞ የሚመቸውም ድፍን ምስር ማነው ክክ ምስር እንዲሁም ደግሞ ሀተር ክክ ምናምን እንደዛ እንትኖችን ነውና። በነገራችን ላይ የሆነ ጊዜ vlog መጨረሻ vlog አሁን ከዚህ ቀደም ሰራሁበት ላይ ይመስለኛል የሆነ comment አይቼ ነበርና ሁልጊዜ ሽሮ፣ ሁልጊዜ ድንች ወጥ፣ ሁልጊዜ ምንድነው ምስር ወጥ ነው፣ ሌላ ነገር ለየት ያለ ሌላ ነገር የለም እንዴ ያለችን እህታችን አለ። ያው እኔ እንኳን እንዲህ ነው ብዬም ብዙ ባልናገርም አብዛኛዎቹ ልጆች ግን ያው ለእሷ ትምህርትም ይሆናታል ብዬ አስባለሁኝ። Comment ጽፋችሁ አስቀምጣችሁላታል ማለት ነው። እያየሁኝ ነበረ። ሰው ምንም ቢል ምናልባት ያው እሷ የወጣችበት ጊዜ በደጉ ጊዜ ሊሆን ይችላል። እንዲሁም ደግሞ የማይሰለቻችሁ በነገራችን ላይ ስጋ እኮ ይሰለቻችኋል ያጀማ። ሁሌም ስራ አሁን ለምሳሌ እኔ ምሳ ስጋ ከበላሁኝ ይሰለቸኛል። ለምሳሌ ለየት ያለ እንግዲህ ስጋ ነው የምትሰሩት። ከዛ ውጭ ሩዝ ምናምን እዚህ ጋር ያኔ ያን ያክል እንትን የለም ከእንጀራ ውጭ። ትልቁ የኛ እንትናችን ምግባችን እንጀራ ነው። ውጩ ዓለም ላይ ስትሆኑ ነው የተለያየ ሩዝ ምናምን የምትሰሩት። እዛ አትክልት ካላችሁ በአትክልት ምስር፣ ክክ በቃ የተለያየ ሽሮ በቃ እንደዚህ አይነቶቹ ነው እየቀያየራችሁ የምትሰሩት ማለት ነው። ሰላጣ ምናምን። ከዛ ውጭ ግን ያው ምሳ ሰዓት ላይ ምን ይዘጋጃል? ሲቀጥል ደግሞ ሰው ልጅ ባለው ነው እንጂ ያላቅሙን እኔ vlog ስለምሰራ ለሰው ለማሳየት ብዬ ያላቅሜ እዛ ላይ አልንጠራራም። በመቀጠል ደግሞ እኔ እንጃ ማንኛውም ሰው ብቻ የራሱ የሆነ እንትን ይኖረዋል። Vlog የምሰራው ለእናንተ ውሎዬን ለማሳየት ነው እንጂ እኔ ይሄን ጥሩ ነው እያልኩ እየመረኩኝ ለእናንተ አሰራር ወይም ደግሞ እንትን ላላ አይደለም እዚህ ጋር የምመጣው ውሎዬን የራሴን የኑሮዬን ነው እያሳየኋችሁ ያለሁት ማለት ነው። ስለዚህ ኢትዮጵያ ስትመጡ ደግሞ ማንኛችንም የምንኖረው ነው ማለት ነው። እና ኢንሻአላህ ሁላችሁም ለሀገራችሁ ያብቃችሁ። መጥፎም የምታስቡ ጥሩም የምታስቡ ለማንኛውም ሰው መጥፎ ነገርን ያልመኝም ለሀገራችሁ ያብቃችሁና ባላችሁ የምትኖሩ አላህ ያድርጋችሁ። እዛ ጋር ግን ሁነን እንዲህ ነው እንዲህ ነው ብንል ብንጽፈው ለእኛ ምንም ህይወታችን ስላላደለ ምንም እንትን አይልም ማለት ነው። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም የሚባል ነገር አለ። ስለዚህ ትክክል ነው። እንደ ቤታችሁ እንጂ እንደ እንትናት እንደ ጎረቤታችሁ አትኖሩም ማለት ነው። እና አብዛኛዎቹ ሰዎች እዛ ላይ comment ለልጅቷ ሰጥታችኋታል ማለት ነው። እና ውዶቼ እዚህ ጋር እንደምታዩኝ ሽንኩርት እየከተፍኩኝ ነበረ። ጎረቤቴም አለች እሷም ሰብሪና እያለቀሰችብኝ ነበረ። ልጆቿም እሷም አሉ። ሰብሪና አባቷ ነበር የያዛት፣ እሷም እያገዘችኝ ነበረ። ያው ተባብረን ነው በነገራችን ላይ ያው እኔ ሰብሪና ስለምትረብሸኝ እንዲህ የሆነ ስራ ስሰራ እሷም ታግዘኛለች ማለት ነው። ያው በዛውም ልክ ደግሞ ልጆቿ በጣም እሷን የሚረብሿታል። ትንሽ አጉል ሰዓት ላይ ስለሆነ እሷ ደግሞ ከሰብሪና የባሱ ናቸው፣ ይረብሿታል። ያም ሆኖ ግን እኔን ለማገዝ ነው ፍላጎቷ ሙከራዋም ማለት ነው። እንዲሁም ደግሞ አንድ comment ያየሁት ምን አለ መሰላችሁ፣ እኔ ልጅ አልወድም በህይወቴ የሚል comment አይቻለሁኝ። እህቴ ያው ምን እንደምልሽ አላውቅም። አንዳንድ ሰው በእርግጥ ልጅ የማይፈልግ የማይወድ አለ። እኔ ግን ይቅርታና ልጅ በጣም ነው የምወደው አልሐምዱሊላህ። ኢንሻአላህ ሌላ የሚስጠኝ ነው የምለው ባላህ ፍቃድ ማለት ነው። ልጅ የማትወዱ ልጆች ወላሂ እኔ ምን እንደሆነ አላውቅም። ብቻ ፍላጎታችሁን እንግዲህ አላህ ያድርግላችሁ። ምን ልል እችላለሁኝ? ሰው ያለ ፍላጎት ኧረ ይሄ ይሁን ብዬ አልልም። ፍላጎታችሁን ፈጣሪ አላህ ሱብሃነሁ ወተዓላ ይስጣችሁ። ልጅ መቼም የማይጠገብ የህይወት ሚስጥራችሁ የመኖር በቃ የልጅን እንትን እኔ በነገራችን ላይ በቃ እንኳን ለራሴ የራሴን ልጅ ኑሮኝ ቀርቶ አይደለም ማለት ነው። ለአረቦቹ ልጆች በቃ ለምን መታችኋቸው ብዬ እናቶቻቸው ጋር የምጣላ ጎበዝ ነኝ። እና ይሄን ያክል ነኝ የልጅ እንትኔ ማለት ነው። አልሐምዱሊላህ ያም ሆኖ ወልጃለሁኝ። ለአላህ ምስጋና ይገባው። ግን ልጅ የምትጠሉ ሰዎች ግን ምን እንደሆነ አላውቅም። ብቻ ሱብሃንአላህ። በእርግጥ ልጅ አሁን የሆነ ባህሪ ሲኖረው የመነፋረቅ ምናምን አለ አይደለ? ጭምልቅልቅ ሲሉባችሁ እንደዛ ባህሪ ያስጠላል። ይሄ ደግሞ የልጅ መጥላት ሳይሆን ባህሪያቸው እንትን የሚል ከሆነ ያስጠላችኋል። ከዛ ውጪ ግን ልጅን ያልወድም እኔ እንጃ ወላሂ ምን አይነት እንትን እንደሆነ ማለት ነው። ለማንኛውም ዛሬም ስጋ አይደለም ውዶቼ ማለት ነው የምሰራው። ሽንኩርቴን ከትፌ ወደ ብረት ድስቴ ጨምሬያለሁኝ። እዚህ ጋር እንደምታዩት ምስሬን ዘፈዘፍኩት። ያው ብዙም አልቆየም። በደንብ ምስር መታጠብ ስላለበት እየደጋገምኩኝ ምናምን አጥበዋለሁኝ። በቆሎዬም እየደረሰ ነው። ለምን ውስጡን አትሟጩም ምናምን ብላችሁኛል። በቆሎዬም ተሟጧል፣ ጥንቅሽ ስላለው ለዛ መሰለኝ እንትን ያለው ማለት ነው። ጥንቅሽም አለው። በዛ ያለው ያው ሳሳ ጥንቅሹን ለመቁረጥ ለመንቀል ማለት ነው። እና ለዛ ነው ቆንጆ ሆኗል። ኢንሻአላህ እያዘረዘረ ነው፣ በቅርቡ ያዝላል። አብረን እንበላለን ማለት ነው ውዶቼ። እንደምታዩ ምስሬን በጣም እያጠብኩት ነው። ምስር ደግሞ ሲታጠብ በቃ ጥርት እስከሚል ድረስ ደጋግማችሁ ግዴታ መታጠብ አለበት ማለት ነው። ምስር እጠቡኝ ይላል። እንደምታዩ እያጠብኩት ነው እየደጋገምኩኝ ማለት ነው። እና ያው ምን ልበላችሁ ውዶቼ፣ ስለ ምስር ወጥ፣ ምስር ወጥ በጣም ነው እኔ የምወደው። ከድፍኑ ድፍኑን አሁን ብዙም አይደለሁም ፍቅሬ። እንዲሁም ደግሞ ድንች ወጥ በቀዩ በጣም ነው የሚጣፍጠኝ፣ ከስጋ የሚበልጥ ጣዕም ያለው። እንደውም ድንች ወጥ በቀይ አድርጋችሁ ስትሰሩት በጣም ይጣፍጣል ማለት ነው። ከስጋ እጥፍ እጥፍ ነው። አሁን ስጋ ለምሳሌ በነገራችን ላይ ሰርክ ስትበሉት አረብ ሀገርም ሆናችሁ ከሆነ ያስጠላችኋል። በጣም ነው የምትጠሉት ማለት ነው። እና እኔ አሁን እዛ በነበርኩበት ሰዓት አረቦች ታውቃላችሁ ዶሮና ስጋ ብዙ ይመገባሉ። አሁን እኔ የሰራሁባቸው ሰዎች እንደዛ ነው። እና እኔ ብዙ አሁን ስጋው በተለይ ይዘጋኝ ነበረ በጣም ለመብላት ማለት ነው። ዶሮዋም እንደዛው ማለት ነው። እና እንደውም ሀገራችን ነው ምግብ የሚበላችሁ ምናምን የኔ እንትን ነገር ስለማታገኙ፣ ይሄ ጣፋጭ ነገር ብዙ ስለማትመገቡ ይሁን ሀገራችን እንደውም እንጀራ ደህና ምግብ ደህና ትመገባላችሁ። ያኔ ለሰውነታችን ጥቅም ሰጭ ባይሆንም ነገር ግን ለመመገብ እንጀራ ያኔ ሀገራችን እዛ ራሱ አረብ ሀገር ሆናችሁ ከሩዝ ይልቅ እንጀራ ወይ ካፍቴሪያ ሄዳችሁ ወይም ደግሞ ቤታችሁ ጠልባችሁ ስትመገቡ ከአረቦች ምግብ የራሳችን ምግብ ነው በደንብ የሚበላችሁ ማለት ነው። እና ስለዚህ ውዶችዬ የሰው ምርጫው ነው፣ ምንም ማድረግ አልችልም። ውዷ እህቴ ሁልጊዜ ምስር፣ ሁልጊዜ ድንች፣ ሁልጊዜ ሽሮ ላልሽው ስጋውን ብይ አንቺ፣ ስጋውን ላንቺ ብያለሁ። እና እኔ ደግሞ ምስር ክካ ክክ ነገር ምናምን ድንች አትክልት ነው የምወደው። ይሄንን አትክልቱ ሀገርም ስላደግኩ ነው መሰለኝ። በዚሁ አጋጣሚ ኢንሻአላህ አንድ ጊዜም ለቅቄዋለሁ ሀገሬን በሰፊው አሳያችኋለሁ ብዬ አስባለሁኝ ተወልጄ ያደግኩበትን። በዚሁ አጋጣሚ ማለት ነው የአትክልት አገር ነው። በጣም የሚያምር በአረንጓዴ የተጥለቀለቀ ሰፈር ነው ተወልጄ ያደግኩት። ማሻአላ በጣም የሚያምር ማለት ሰው ልጅ አንዳንዴ መንደሩ ሰፈሩ ተወልዶ ያደገበት አንዳንድ ሰው የሚጠላው አለ። እኔ ግን ምንም ቢሆን በአረንጓዴ እንትን የተዋበች ሰፈር ናት ወይም ተወልጄ ያደግኩበት አካባቢዋ ማለት ነው። የአትክልት ሀገር ናት እና በጣም መወዳት ናት። በጣም ሰው ልጅ መቼም ያው ሌላ እንትን በወደድሽ ሌላ ነገር እንዳትሉኝ፣ ማንኛውም ሰው ሰፈሩን የሚጠላ ሰው የለም አንዳንድ ሰው ካልሆነ በስተቀር ማለት ነው። እኔ ግን ለሰፈሬ ለሀገሬ እንትን አለኝ ማለት ነው፣ ትልቅ ቦታ አለኝ። እና አሳያችኋለሁኝ ልላችሁ ነው። የአትክልት ሀገር ስላደግኩኝ ይመስለኛል ብዙ ጊዜ አትክልት ስሰራ ስለምታዩኝ ማለት ነው። የምትጠሉም ደግሞ ስጋ ብሉ። እኔ ስጋ ፍላጎት የለኝም ምንም ላደርግ አልችልም። ያው ፍላጎት ስላችሁ ሰርክ ብበላ ሰለቻለሁኝ። ሰርክ አሁን ስጋ ብበላ ስለምሰለች ስለማውቀው ነው። አትክልት ግን ለምሳሌ ሰላጣ አሁን በየቀኑ ሁልጊዜም እየሰራችሁ ከእንጀራ ጋር ብትበሉት አይሰለቻችሁም። ስጋ ግን እስኪ ሁልጊዜም እየሰራችሁ ሞክሩት። ወላሂ ነው የምላችሁ በጣም ነው የሚሰለቸው። እና በዚህ መልኩ ምስሬን ደግሜ ደጋግሜ በጣም ብዙ ጊዜ አጥቤ ጨረስኩኝ። ከዛ ዝጋ እየሰራሁኝ ነበረ። ምስሬን እንትን የምልበትን ቁሊት እያቁላላሁ ነበረ። ሰብሪና በጣም ከመረበሿ የተነሳ እዛ ጋ ጃኬቷን ምናምን አወላልቃ እንትን ላይ መዘፍዘፊያ ላይ አድርጋብኛለች። የጎረቤቴም ልጅ አሉ እየረበሹ ነበረ። በጣም ረበሹ ነው ነበር እዚህ ላይ ተውም ብንላቸው እምቢ አሉን። እዚህ ጋር ምስሬን ጨመርኩኝ ማለት ነው። ያው ውጭ ላይ ነበረ፣ ስቶቭ ላይ ነው እየሰራሁኝ የነበረው። ውጭ ላይ አድርጌ ነው የምሰራው። ከዛ ምስሬን ጨማመርኩኝ አቀላቅላለሁኝ። የዛሬው ውሏችን እንደዚህ ነበረ ውዶችዬ። ከዛ ምሳችንን እንበላለን። ቀጥታ ምንድነው የምናደርገው? ቡናችንን እንጠጣለን ማለት ነው። በዚህ መልኩ ወጣችንን እንሰራለን ማለት ነው። የወጥ ቅመም አለኝ። ከዛ ቂንዶ በርበሬ አለኝ። ቂንዶ በርበሬ ማለት ፍልፍል አስወድ ማለት ነው። እሱን ጨማመርኩኝ። ምሳችንን በላን። በዚህ መልኩ ጨራረስን። አሁን እዚህ ጋር ምን እያደረግን መሰላችሁ? ቡና እየጠጣን ጎረቤቴ ጋር በቃ ሰብሪና ተኝታለች። እዚህ ጋር የጎረቤቴ ልጆች ናቸው ሁለቱም ያሉት እምቢ እያሏት በጣም እየረበሿት ነበር፣ አላስጠጣም ብለው። ከዛ ትራስ አምጡ ተባሉ። ሂዶ ትራስ አመጣ ማለት ነው። ልጅ አልወድም ላልሽ ልጅ እንግዲህ እንደዚህ ነው። ገና የ4ና የ2 አመት ልጆች ናቸው። እየታዘዙ ሄዱ አምጡ ስንላቸው እያመጡ ነበረ። ልጅ ደስ ይላል። ልጅ ለምትጠሉ ልጆች የልጅን ጥቅም የልጅ ፍቅር ይስጣችሁና የልጅን ጥቅም እወቁት ነው የምላችሁ። በዚህ መልኩ ቡናችንን እንቀዳለን፣ ጠጣን፣ ቀርተን ጠጣን እንጂ እላችኋለሁ። ደስ የሚል ጊዜ ነበረ፣ ደስ የሚል ውሎ ነበረ ውዶችዬ። ቤተሰብ ያልሆናችሁ ቤተሰብ ሁኑን፣ ቤተሰብ የሚሆናችሁ ደግሞ share እያደረጋችሁ አበረታቱን ማለት ነው። ሁሌም የምንላችሁ ነው። ኢንሻአላህ ደግሞ ለየት ያለ ነገር ሰርተን ወደ እናንተ ጋር share ለማድረግ እንሞክራለን። የምትፈልጉት ነገር ካለ comment ላይ ያስቀምጡልን። ለእናንተ ቪዲዮ ሰርተን እንለቃለን ማለት ነው። ያው ስለ ዩቲዩብ ማከፋፈት የፈለገ ሰው በለቀኩት ላይ አመሰግናለሁ ያላችሁ ልጆች አላችሁ፣ ከፍታችሁ ስሩ፣ ተጠቀሙ፣ ዩቲዩባችሁን አሳድጉ፣ እየከፈታችሁ ስሩ። ለእናንተ ያለው እንጀራ የትም አይቀርም። ጠንካራ ሆናችሁ ስሩ እላችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ አበረታቱን ውዶችዬ። በዚህ መልኩ ነው የዛሬው ውሏችን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።